በአቶ ገለሳ ዲልቦ የሚመራው የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮችና አባላት ዛሬ ንጋት ላይ አዲስ አበባ መግባታቸው፣ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረገው ዘመቻ በህገወጥ መንገድ ሲዘዋወሩ የነበሩ ሽጉጦች መያዛቸው፣ እንዲሁም ከውጪ ከአይሲስ የሽብር ቡድን ጋር ግንኙነት ያላቸው ታጣቂዎች ባጋ የተሰኘችውን የናይጄሪያ ከተማ መቆጣጠራቸው የሚሉትና ሌሎች ዜና ነክ መረጃዎች ከድሬቲዩብ ሚዲያ ይዘናል። ዝርዝሮቹን በሚከተለው መልኩ እንሆ። በአቶ ገለሳ ዲልቦ የሚመራው የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮችና አባላት ዛሬ ንጋት ላይ አዲስ አበባ ገብተዋል። አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖና የኦሮሞ ዲሞክራቲክ ፓርቲ ጽሕፈት ቤት ኃላፊው አለሙ ስሜ ተቀብለዋቸዋል። ከተለያዩ የዓለም ሀገራት የመጡት እነዚህ 22 የኦነግ ከፍተኛ አመራሮችና አባላት መንግስት ለተፎካካሪ ፓርቲዎች ያቀረበውን ጥሪ ተከትሎ መግባታቸውን አቶ ገለሳ ዲልቦ ገልጸዋል። ከዚህ በኋላም ፓርቲያቸው ለቆመለት የፖለቲካ ዓላማ የኦሮሞ ሕዝብን ከጎኑ በማሰለፍ በሰላማዊ መልኩ ትግል ለማድረግ መምጣቱን ኢዜአ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በኢትዮጵያ እየተካሄደ ያለው ፖለቲካዊ ለውጦችን ፓርቲያቸው በአዎንታዊ መልኩ እንደሚመለከተውም ጠቁመዋል። ከኦሮሞ ነጻነት ግንባር ኦነግ ውጪ በኦሮሚያ ክልል ከሚንቀሳቀሱ ሁሉም ተፎካካሪ የፖለቲካ ፓርቲዎች ጋር በትብብር እየሰራ መሆኑን የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ አስታወቀ። የድርጅቱ ማዕከላዊ ኮሚቴ ባለፈው ዓመት በክልሉ ከሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ጋር በጋራ ለመስራት በወሰነው መሰረት ጥሪ ቀርቦ ከብዙዎቹ አዎንታዊ ምላሽ በመገኘቱ ከእነርሱ ጋር በጋራ እየሰራ መሆኑን ኦዲፒ ዛሬ በሰጠው መግለጫ አስታውቋል። ፓርቲው በሰላም፣ ዲሞክራሲና የሕግ የበላይነት እና በምጣኔ ሀብታዊ እንቅስቃሴዎች ዙሪያ እንዲሁም የትምህርት ጥራትን በመሰሉ ማህበራዊ ጉዳዮች ላይ አተኩሮ ከፓርቲዎቹ ጋር በትብብር እንደሚሰራ የኦዲፒ ማዕከላዊ ኮሚቴ ጽሕፈት ቤት የሕዝብ አስተያየትና የሕዝብ ግንኙነት ኃላፊ አቶ ታዬ ደንደአ ተናግረዋል። ከፓርቲዎቹ ጋር በቅንጅት እየሰራ ነው ያሉት አቶ ታዬ ፓርቲው በክልሉ ከሚንቀሳቀሱ 15 ፓርቲዎች ጋር ለመዋሃድ የሚያስችል ተግባር መጀመሩንም ገልጸዋል። የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃ ደህንነት አገልግሎት ጋር በመቀናጀት ባደረገው ዘመቻ በህገወጥ መንገድ ሲዘዋወሩ የነበሩ ሽጉጦችን ይዟል። የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት አገልግሎት ጋር በጋራ መግለጫቸው በትላንትናው ዕለት በተደረገ ክትትል ሽጉጦቹ በአንድ ሚኒባስ ተሽከርካሪ አካል ውስጥ ተደብቀው ወደ አዲስ አበባ ሊገቡ የነበሩ አይነታቸው ኤኮል P29 ቱርክ ሰራሽ የሆኑ ሽጉጦች መያዛቸውን የገለጹት። የኤፍቢሲ መረጃ እንደሚያመለክተው በህገወጥ የጦር መሳሪያ ዝውውሩ ተሳትፎ የነበራቸውን አሽከርካሪውንና ረዳቱ ተይዘው ምርመራ እየተደረገባቸው መሆኑን ነው በመግለጫ የተመለከተው። ህብረተሰቡ በመሰል ወንጀሎች ዙሪያ እያደረገ ላለው ትብብር ምስጋና በማቅረብ ትብብሩ ተጠናክሮ እንዲቀጥልም ተቋማቱ በጋራ ጥሪያቸውን አስተላልፈዋል። ከዛው ከኤፍቢሲ መረጃ ሳናልፍ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በኢትዮጵያ ይፋዊ የስራ ጉብኝት ሊያደርጉ መሆኑ ታውቋል። የቻይና የሀገር ውስጥ ጉዳዮች አማካሪና የውጭ ጉዳይ ሚኒስትር ዋንግ ዪ ኢትዮጵያን ጨምሮ በአራት አፍሪካ ሀገራት ከጥር 24 እስከ 28 ቀን 2011 ዓ.ም የሚቆይ ይፋዊ የስራ ጉብኝት ያደርጋሉ። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሁአ ቹንያንግ ባሳለፍነው አርብ በሰጡት መግለጫ ላይ ዋንግ ዪ በኢትዮጵያ፣ ቡርኪና ፋሶ፣ ጋምቢያና ሴኔጋል ነው ጉብኝት የሚያደርጉት። በየዓመቱ በቻይና የሚደረገው የውጭ ሀገር የስራ ጉብኝት አፍሪካን ተቀዳሚ ያደረገ ነው ያሉት ቃል አቀባዩ ጉብኝቱ የአፍሪካና ቻይና ግንኙነትን የበለጠ እንደሚያጠናክረውም ገልጸዋል። የህወሓት ወጣቶች ሊግ አራተኛ መደበኛ ጉባኤውን በመቀለ የሰማዕታት ሐውልት አዳራሽ እያካሄደ ነው። የጽናትና የድል ጉባኤ በሚል መሪ ቃል የሚካሄደው ይህ ጉባኤ ከዛሬ ጀምሮ ለተከታታይ 3 ቀናት የሚቆይ ይሆናል። ዛሬ በተደረገው የመክፈቻ ስነ ስርዓት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ የድርጅቱ ጽሕፈት ቤት ኃላፊ አቶ አለም ገብረዋህድና ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። ጉባኤው በቆይታው ያለፉት 2 ዓመታትን የስራ አፈጻጸም የሚገመግም ሲሆን በወቅታዊ ሀገራዊና ክልላዊ ጉዳዮችን በተመለከተ ውይይትን በማድረግ ቀጣይ አቅጣጫዎችን እንደሚያስቀምጥ ይጠበቃል። በኤርትራ በጤና የበጎ ፍቃድ አገልግሎት የሚሰጥ የኢትዮጵያ ሐኪሞች ቡድን በዛሬው ዕለት ተሸኝቷል። የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰ እንደገለጹት የሐኪሞቹ ጉዞ በኢትዮጵያና በአፍሪካ ቀንድ መካከል ያለውን ኢኮኖሚያዊና ማህበራዊ ትስስር ይበልጥ ለማጠናከር ያለው አስተዋጽኦ ከፍተኛ ነው። የሕክምና ባለሙያዎቹ በሁለት ሀገራት መካከል ያለውን ትስስር ለማጠናከር የሚጫወቱት ሚና እጅግ የጎላ እንደሚሆንና በቀጣይም ወደ ሌሎች የምስራቅ አፍሪካ ሀገሮች መሰል የህዝብ ለህዝብ ግንኙነት ተጠናክረው እንደሚቀጥሉም ገልጸዋል። የሕክምና በጎ ፈቃድ አገልግሎት ሰጪ ቡድኑ 35 ጠቅላላ ሐኪሞችና 4 ስፔሻሊስቶችን ያካተተ እንደሆነም ተነግሯል። በመጨረሻም ከአይሲስ የሽብር ቡድን ጋር ግንኙነት ያላቸው ታጣቂዎች ባጋ የተሰኘችውን የናይጄሪያ ከተማ መቆጣጠራቸው ተነግሯል። ታጣቂዎቹ ከተማዋን ከተቆጣጠሩ በኋላ አርማቸውን በከተማዋ ላይ እንደሰቀሉ የዓይን እማኞች ለቢቢሲ ገልጸዋል።
በአሳ ምርት የምትታወቀው ከተማ በታጣቂዎች ቁጥጥር ስር መዋሏን ተከትሎ በመቶዎች የሚቆጠሩ የአካባቢው ነዋሪዎች ለስደት መዳረጋቸውም ተጠቁመዋል። በአካባቢው ከሚገኝ ወታደራዊ መንደር የጦር መሳሪያ የዘረፉት ታጣቂዎቹ የባህር ኃይል መንደር እንዳቃጠሉም ተነግሯል። የአገሪቱ ጦር በበኩሉ ከተማዋ በታጣቂዎች ቁጥጥር ስር እንዳልዋለችና ጥቃቱን መከላከል እንደተቻለ ነው ያስታወቀው። ሆኖም ማንነቱ ያልተገለጸ የጦር ምርመራ አባል ወታደሮቹ ጥቃቱን ተከትሎ ከጦር መንደራቸው ማፈግፈጋቸውን ገልጿል። ማንነቱ ያልተገለጸው ግለሰብ የአገሪቱ አየር ኃይል ከእሮብ ምሽት ጀምሮ በታጣቂዎች ስር በምትገኘው ባጋ ከተማ በርካታ የአየር ጥቃት መፈጸሙን ተናግሯል።